ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከሼክ አህመድ ሙሐመድ ጋር ያለነውና እንደው በዳዕዋው ዙሪያ፣ በዲኑ እንቅስቃሴ ዙሪያ፣ በ أمر بالمعروف نهي عن المنكر፣ ሰው ወደ ኸይር በመጣራት ዙሪያ ምን ይላሉ?
والله بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። ይሄ ዳዕዋ ማለት ነው። أول داعي كان رسول الله صلى الله عليه وسلم يدعو الناس إلى التوحيد إلى عبادة الله سبحانه وتعالى። ዳዕዋ ሰዎችን ወደ ዲን መጣራት ትልቅ ቦታና ደረጃ አለው። በዲን الإسلام ትልቅ ቦታ አለው። አላህም ለዚህ ነው سبحانه وتعالى ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المهتدون። الله جل وعلا እንደዚህ ብሎ የተናገረው والذين ولتكن منكم أمة ከእናንተ ሰዎች ይሁኑ አለ አላህ سبحانه وتعالى يدعون إلى الخير ወደ ኸይር ሰዎችን የሚጣሩ፣ ወደ ተውሂድ፣ ወደ ዒባዳ፣ አላህን سبحانه وتعالى ወደ መገዛት የሚጣሩ ሰዎች ከእናንተ ይሁኑ። የግድ መሆን አለበት ማለት ነው። ዳዒ የግድ መኖር አለበት። ማንኛውም ዓሊም ሆነ ዳዒም ሁሉም ያወቀውን በሚገባ የተረዳውን ማስተላለፍ አለበት አለ አላህ سبحانه وتعالى።
ወይ
ولتكن منكم أمة يدعون إلى الخير ويأمرون بالمعروف በመልካም የሚያዙ وينهون عن المنكر ከመጥፎ የሚከለክሉ የሆኑ ሰዎች ይሁኑ። ለምን? وأولئك هم المفلحون። ፈላህ ነጃህ የሚያገኙት እነማን ናቸው? እነዛ ወደ አላህ መንገድ የሚጣሩ፣ በመልካም የሚያዙና ከመጥፎ የሚከለክሉ ሰዎች ናቸው ማለት ነው። አላህ ከነሱ ያድርገን ኢንሻአላህ ተዓላ።
ከእነሱ አላህ አድርገን። ወላሂ ያ ጀማዓተል ኸይር፣ ወደ አላህ መጣራት፣ ወደ ዲን መጣራት የአንቢያዎች ስራ ብቻ አይደለም፣ የአላህ سبحانه وتعالى ስራ ነው። والله يدعو إلى دار السلام፣ ወደ ሰላም ሀገር አላህ سبحانه وتعالى ይጣራልና ሁላችንም እንጣራ። ምናልባት እኛ ሰዎችን መውቀስ ሊቀናን ይችላል። እከሌት ሒጃብ አለቀቀች፣ እከሌ ጺሙን ተላጨ፣ እከሌ ሱሪውን አስረዘመ፣ እከሌ ኸምር ይጠጣ፣ እከሌ ሰላት፣ እከሌ ሽርክ ላይ ተዘፈቀ፣ እከሌ ቢድዓ ላይ መውቀስ ሊቀናን ይችላል። ግን ምን አለ መውቀሱ እንደ የቀናንን ያህል የገራልን ያህል ከዛ የበለጠ ዳዕዋ ማድረጉ ቢገራልን ምን አለ? ሰውን ማስተማሩ ቢገራልን፣ ሰው ወደ ተውሂድ መጣራቱ፣ ሰው ወደ ሱና መጣራቱ፣ ሰው ወደ التزام الدين መጣራቱ እጥፍ ድርብ መብዛት አለበት። ያ ነው። በትችትና በአይብ አቃቂር በማውጣት ማን ተመለሰ? በእልህ ይጠፋል እንጂ እንደዛው ማለት ነው። በተለይ በአሁን ባለንበት ዘመን ስለዚህ ሰውን የሚመልሰው ምን ዳዕዋ ነው? ማስተማር መጣራት ነውና አባቶች ሆይ፣ እናቶች ሆይ፣ ማነው ዳዒ መሆን አለበት? ማነው ዳዒ መሆን አለበት?
ወላሂ ዳዒ መሆን ያለበት ማንኛውም ሙስሊም አላህ سبحانه وتعالى ያወቀው ዲኑን በደንብ የተረዳ የሆነ ሰው ያችን ያወቃትን ነብዩ عليه الصلاة والسلام بلغوا عني ولو آية በትክክል የተረዳቸዋትን አንዲት አያ፣ አንድ ከለማ እንኳን ብትሆን፣ ከሊማ ብትሆን እንኳን አስተላልፏል ነብዩ عليه الصلاة والسلام።
ወለው አያ። ስለዚህ አንድ ሐዲስ የሰማ ሰው ሳይጨምር ሳይቀንስ ማስተላለፍ የሁሉም ሰው በሩ ክፍት ነው ማለት ነው። ባይበልጥ ግን ዳዕዋ ላይ መሰማራት ያለባቸው ዑለማዎች ናቸው፣ ዱዓቶቹ ናቸው። ባይበልጥ መሰማራት ያለበት። ያ ጀማዓተል ኸይር ሱብሃንአላህ፣ የሆነ ክታቦችን ይቀራና ሼክ ይባላል። አንድ ቀን ዳዕዋ አድረገ ዳዒ ይባላል፣ ኡስታዝ ይባላል። ነገር ግን ዳዕዋ የሚያደርጉ በተግባር ስታገኙ የለም፣ በቃ በጣም የቀዘቀዘ ነው፣ መሆን የለበትም። ነብዩ ኑህ ዓለይሂ ሰላም ምን ነበር የሚሉት? إني دعوت قومي ليلا ونهارا፣ እኔ ህዝቦችን እጣራለሁ ቀን ማታ ቀን ማታ። ሁሌን ዳዕዋ ማድረግ አለበት። ዳዕዋ ለማድረግ የግድ በመስጂድ ፕሮግራም መያዝ የለበትም። ወይም ደግሞ አዳራሽ ላይ ወይም ሜዳ ላይ እንደዚህ ያ ጥሩ ነው። ይሄም የግድ ያ መጠበቅ የለበትም። በታክሲ ላይ ስትሸጥ፣ ስትገዛ፣ ጎረቤት፣ በለቅሶ፣ በሰርግ ከበኒ አደም በተገናኘ ቁጥር ዳዕዋ ልናደርግ ይገባል። ለአህለ ክታቦች ዳዕዋ ያስፈልጋቸው።
በሚገባ መጠራትም ያለባቸው እነሱ ናቸው። ምክንያቱም አላህ ጀለ ወዓላ ምንድን ነው ያለው? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون። አላህ ጀለ ወዓላ እንዲህ ብላችሁ ሰዎችን ወደ ዳዕዋ ጥሯቸው፣ ሐታ ኩፋሮችን ማንኛውንም ከእስልምና ውጭ ያለውንም ሙስሊሙን ብቻ ሳይሆን ከሙስሊም ውጭ ያሉትንም ጥሯቸው፣ ወደ ምን? ወደ ተውሂድ ጥሯቸው ብሎ አላህ ጀለ ወዓላ። ስለዚህ ለሙስሊሙ ብቻ ሳይሆን ወይም ደግሞ ለጃሂሉ ላልቀራውም ብቻ ሳይሆን ለሚቀራውም ለሚያውቀውም እንኳን ያስፈልጋል ዳዕዋ። ለምን? አላህ ጀለ ወዓላ وذكر فإن الذكرى تنفع المؤمنين ማስታወስ ሙእሚኖችን ይጠቅማል ስለተባለ።
ወዘክር። ስለዚህ ዳዕዋ የምናደርግበት መንገድ የተገደበ አይደለም። በተለይ በአሁኑ ሰዓት ቴክኖሎጂ በተስፋፋበት ሰዓት ማለት ነው። በፌስቡክ ሊሆን ይችላል፣ በዋትስአፕ ሊሆን ይችላል፣ በስልክ message ሊሆን ይችላል። በተለያዩ የዳዕዋ መድረኮች፣ በተለያዩ የህዝብ መገናኛ ብዙሃን በመጠቀም ዳዕዋውን እናዳረስ፣ ዝም አንበል። በገንዘብ ሊሆን ይችላል ዳዕዋ የሚደረገው፣ በአኽላቅ ሊሆን ይችላል ዳዕዋ የሚደረገው፣ በአለባበስ ሊሆን ይችላል ዳዕዋ የሚደረገው። እና ዳዕዋ የሚደረግባቸው መንገድ በንግድም የነጋዴ ዳዒ አለ፣ የነጋዴ ዳዒ አለ፣ የመንግስት ሰራተኛ ዳዒ አለ፣ የፖለቲከኛ ዳዒ አለ፣ የተለያዩ እያንዳንዱ ሰው በገባበት ስራ ዘርፍ ላይ ኩን ዳዒያን ኢለላህ እያልን እንሰናበታለን አይደል?
በስራ በንግድም ሐላል ሐላል። ናም።
አዎ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱህ።